ዕብራውያን ምዕራፍ 12 ለመግቢያ ያህል። ቁጥር 9 ላይ በጌታ ስም አነባለሁ። ከዚህም በላይ የቀጡን የስጋችን አባቶች ነበሩን፣ የስጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን ብሎ ይጠይቃል። በጥያቄ እንትን ያስቀምጥልናል። እና ከላይም እስከታችም ታሪኩን የምታውቁት ነው። ግን ጥያቄ በጥያቄ ነው የሚያስቀምጠው። እንዴትስ ይልቅ ለመናፍስት አባት፣ የስጋ አባቶች፣ አሁን ደግሞ የመናፍስት አባት፣ ሁለት አባት ነው ያለን። እና አባቶቻችን በስጋም ወላጆች ነበሩን፣ አባቶች ነበሩን። እንደገና ደግሞ የመናፍስት አባት የሚባል ደግሞ እግዚአብሔር የኛ አሁን የመንፈሶቻችን የሁላችንም መንፈስ አባት እግዚአብሔር ነው። እና የመናፍስት አባት አብልጠን ልንገዛለት እና በሕይወት ልኖር በተገባን። እነርሱ እነዚህ በስጋ የወለዱን ሰዎች መልካም ሆኖ እንደታያቸው፣ መልካም ሆኖ እንደታያቸው፣ እንደ ባህላቸው፣ እንደ ወጋቸው፣ እንደ እውቀታቸው መጠን ይጠቅማቸዋል ብሎ ያሰቡትን ነገር እንድንይዝላቸው ሁሉንም approve አያደርግላቸውም፣ ግን ያው በእነሱ እይታ ሊጠቅሙን ፈልገው ለጥቂት ቀን ይቀጡን ነበር። እርሱ ግን፣ ይሄ ግን የተለየ አባት ነው። የመንፈሳችን አባት፣ በመንፈስ የወለደን የመንፈስ አባታችን እግዚአብሔር ለየት ባለ መንገድ ነው የሚያየን። ክብር ለጌታ ይሁን። አዎ፣ ለየት ያለ አባት ነው ጌታ፣ ጌታ እግዚአብሔር። የእኔም የእናንተ አምላክ ለየት ያለ አምላክ ነውና እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል፣ ያስተምረናል፣ ይመክረናል ይላል። እና ትምህርት ሁሉ፣ ተግሳጽ ሁሉ፣ ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ክብር ለጌታ ይሁን። እና ሲጨርስ ምዕራፉ አካባቢ ወደ መጨረሻው ደግሞ ቁጥር 28 ላይ ስለዚህ የማይናወጥን መንግስት ስለምንቀበል፣ ለዘላለም የሚኖር የማይወድቅ መንግስት ስለምንቀበል በማክበርና በፍርሃት፣ በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና ብሎ ይላል። ግልጽ አይደለ? በጣም ደስ ይላል። እና እዚህ ላይ የምታዩት የስጋ አባቶቻችን እናፍራቸው ነበር፣ ወይ ደግሞ በሌሎች የእንግሊዝኛ version ኖች respect እናደርጋቸው ነበር፣ reverence፣ revere እናደርጋቸው ነበር ይላል። ትክክል ነው። ሁላችንም በወላጅ እጅ ነው ያደግነው እና በስጋ ነው የወለዱን፣ ስጋ ነው የሰጡን። ወይ እናቷን ትመስላለች ወይ አባቱን ይመስላል እየተባልን በስጋ አካላዊ የሆነ ነገር ነው የሰጡን እነሱ። እና እነሱም ደግሞ ይመክሩን ነበር፣ ይገስጹን ነበር እና እንፈራቸውም ነበር፣ እንፈራቸው ነበር ነው የሚለው። ያ በቃ ከ respect የመጣ ፍርሃት፣ አባቴ እናቴ ስንል እንፈራቸው ነበረ ነው የሚለው እና ትክክል ነው። ይሄ ግን እንዴትስ ይልቅ መንፈሳችንን የወለደ አምላክ ለመናፍስት አባት የሚለው የነፍሳችን አባት፣ የስጋ አባት ይበልጣል የመንፈስ አባት? የዘላለም ማለት እኮ ነው እግዚአብሔር። የመንፈሳችን አባት ማለት በቃ ዘላለማዊ የሆነው የማንነታችን አባት እና ከማንነት ጋር እያገናኘ ነው የሚመክረን። ከዚህ ዘላለማዊ ማንነት ጋር እያገናኘ ነው የሚመክረን። እና እርሱ ደግሞ በጣም አብልጠን አብልጠን ከስጋ ከወለዱን አባቶች በላይ አብልጠን ልንገዛለት ይገባል። እስቲ አሜን። አዎ፣ ሳብሚት ልናደርግለት ይገባል። Yes sir። በጣም ልንሽቆጠቆጥለት ይገባል። እንዴት አብልጠን ልንፈራው ይገባል ነው የሚለው። እና ሁለቱን ማንፈራ እንዳንሆን፣ በስጋ የወለዱን ወላጆች ማያከብሩ፣ ማይፈሩ፣ እግዚአብሔርም ደግሞ ማይፈሩ እንዳንሆን እንጠንቀቅ። እግዚአብሔር የሚበላ እሳት ነው። በስጋ የወለዷቸውን ወላጆች የማይሰሙ፣ እንደ ዲቃላ የሚኖሩ ሰዎች አሉ ብሎ ነው ከላይም የሚናገረው። እና እግዚአብሔር ስለሚወደን ብቻ ሳይሆን ስለወለደንም ጭምር ከቅድስናው የራሱ ኢሜጅ በእኛ ውስጥ እንዲጨምር፣ በደንብ አድርጎ እንዲቀርጸን፣ የእውነት አባቷን ትመስላለች፣ በእውነት አባቱን ይመስላል እንዲባል አንዳንድ ነገሮቻችን ያራግፍልናል ነው የሚለው። ክብር ለጌታ ይሁን። አንዳንድ ነገሮቻችን ያነሳልናል። በቃ ሰማያዊ እንድንሆን፣ አባታችንን የወለደልን አባታችንን እንድንመስል፣ ከቅድስናው እንድንካፈል፣ ማለት ከራሱ ከሆነው ማንነቱ በእኛ ውስጥ እንዲገባ፣ አብዝተን ደግሞ ልንገዛ ልንመቸው የሚያደርገንን እና ደግሞ በቃ በሕይወት ልንኖር የሚያስችለንን ነገር እንድናገኝ እግዚአብሔር ይከታተለናል፣ አባታችን ስለሆነ። ክብር ለጌታ ይሁን። ስለዚህ በዚህ ዘመን ካለው ነገር ማምለጥ የምንችለው፣ እግዚአብሔርም ደግሞ ደስ ሊሰኝብን የሚችለው እግዚአብሔር አባታችንን መፍራት ስንጀምር ነው። በቃ ይሄ በጣም ወሳኝ ነገር ነው፣ ልናስተውል ይገባናል ማለት ነው። እና መልካም ነገር ከተገኘ ያ መልካም ነገር እግዚአብሔር በመፍራት የሚመጣ ነገር ነው። It's everything ወገኖች። አብልጠን ደስ ልናሰኘው፣ አብልጠን ልንገዛለት፣ ልናከብረው፣ ሊደሰትብን፣ የማይናወጥ መንግስት እንደምንቀበል እርግጠኛ የሚያደርገን እሱን በማክበርና በመፍራት ደስ እያሰኘነው ስናመልከው ነው ይላል። ክብር ለኢየሱስ ይሁን። ይህን እንዲበዛልን ነው የሚፈልገው። በቃ ፍርሃት ማለት የመሽቆጥቆጥ ምናምን፣ የዝም fear፣ እግዚአብሔር fear ይቃወማል። ይሄ fear የሚባል አይደለም፣ አትፍራ፣ ደንግጥ ይላል። እሱን አይደለም። እግዚአብሔርን ግን deep የሆነ respect እንድናሳየው፣ በጣም deep respect ማለት ነው። በቃ ፍርሃት የሚለው በማክበር የሚለው ከአክብሮት የሚመነጭ እግዚአብሔር ፍርሃት በውስጣችን እንዲኖር ነው የሚፈልገው። ኤርምያስ 32 ላይ የእግዚአብሔር ቃል ኪዳን ከኛ ጋር ያለው relationship ሲናገር አነበዋለሁ። እዚህም ወጥቶላችሁ ከሆነ አንዳንዶች ጥቅስ ስለምትፈልጉ እዛ ላይ ማየት ትችላላችሁ። ኤርምያስ 32:37 ላይ እነሆ በቁጣዬና በመዓቴ በታላቅ መቅሰፍቴ እነርሱን ካሳደድኩበት አገር ሁሉ እሰበስባቸዋለሁ፣ እሰበስባቸዋለሁ፣ ወደዚህም ስፍራ እመልሳቸዋለሁ ይልና ተዘልለውም እንዲኖሩ አደርጋለሁ። ክብር ለጌታ ይሁን። እግዚአብሔር ያደርጋል። ተዘልለው እንዲኖሩ አደርጋለሁ። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ ይላል። ቃል ኪዳኑ ነው የሚነግረኝ። እነርሱ ይህንን ካረኩ በኋላ ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። በቃ ይሄ ነው tension ኑ። እሱ እንደዚህ ይፈልጋል፣ እኛ ደግሞ ከዛ ሸተት እያልን ስለምንሄድበት ነው ቃል ኪዳን ፈረሰ የሚባለው። ግን ሀሳቡ እግዚአብሔር ሕዝብ ይሆኑኛል፣ ይገዙልኛል፣ ያከብሩኛል፣ ያመልኩኛል፣ ይፈሩኛል ነው የሚለው በቃ። እና እኔም አምላክ ሆናቸዋለሁ ካለ በኋላ 39ኛው ቁጥር ላይ ለእነርሱም፣ እሺ፣ ከእነርሱም በኋላ ለልጆቻቸው መልካም ይሆንላቸው ዘንድ ለዘላለም እንዲፈሩኝ። በቃ center ነው ይሄ፣ ይሄ ዋና ነገር ነው። ለዘላለም እንዲፈሩኝ አንድ ልብና አንድ መንገድ እሰጣቸዋለሁ። ክብር ለጌታ ይሁን። ይሄ ምንም የእግዚአብሔር መሻት ነው። እውቀት ጨምሩ። እውቀት፣ አንዱ እውቀት አውቃለሁ ብለን ካልን ማወቅ ያለብን እኔም እናንተም ይህንን እውቀት እግዚአብሔር የመፍራት እውቀት ነው። እና ሌላ ምንም እየጠየቀ አይደለም። እዚህ ሁሉም ማድረገው ወስጄ ነበረ፣ መልሳቸዋለሁ፣ አመጣቸዋለሁ፣ church ውስጥ አስገባቸዋለሁ፣ መንጋው ውስጥ አረጋቸዋለሁ ምናምን ይልና ለእነርሱም ከእነርሱም በኋላ ለልጆቻቸው መልካም ይሆንላቸው ዘንድ ለዘላለም እንዲፈሩኝ፣ ለዘላለም እንዲፈሩኝ አንድ ልብና አንድ መንገድ እሰጣቸዋለሁ። ለዘላለም እንዲፈሩኝ የሚለውን ማስመር ያለብን ሀሳብ ነው። ለእነርሱም ከማደርገው በጎነት አልመለስም ስል ከእነርሱም ጋር የዘላለም ቃል ኪዳን እገባለሁ ይላል። ቃል ኪዳን እገባለሁ። ቃል ኪዳኑ ግን የሚጸናው ከእኔም ዘንድ ፈቀቅ እንዳይሉ፣ ቃል ኪዳኑም ሊጠብቁ ከእኔም ዘንድ ፈቀቅ እንዳይሉ ምን አደርጋለሁ ነው የሚለው? መፈራቴን በልባቸው ውስጥ አኖራለሁ። ክብር ለጌታ ይሁን። መፈራቴን፣ በቃ ቃል ኪዳኑን የሚያጸና፣ ክርስትናውን የሚያጸና፣ አገልግሎቱን የሚያጸና፣ በረከቱን የሚያጸና፣ ከእነሱ ጋር የምገባውን ቃል ኪዳን አንተ የኔ ነህ ያልኩበትን፣ እሱም ደግሞ አዎ እኔም አንተ ነኝ ያለበትን፣ ያልንበትን፣ አዎ ኢየሱስ ክርስቶስ አዳኜ ነው ጌታዬ ነው ያልንበትን ነገር የሚጸናው፣ ያ ቃል ኪዳን የሚጸናው፣ አያችሁ። ከዛም ደግሞ ፈቀቅ እንዳንል መፈራቴን በልባቸው ውስጥ አኖራለሁ ይላል። አንዳንድ ነገር ዞር በል እባክህ እንድንል እኮ ነው። No, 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 no፣ እኔ እዚህ የለሁበትም። አሜን። የእግዚአብሔር ፍርሃት በልባችን ሲቀመጥ መዳናችን ራሱ፣ መዳናችን፣ salvation ኣችን በፍርሃትና በመንቀጥቀጥ እንይዛለን። ዝም ብለን አንሸጠውም። ላላፊ አግዳሚ ሁሉ አናስረክበውም። በጣም አጥብቀን እንይዘዋለን። ስለዚህ ለእነርሱም ከማደርገው በጎነት አልመለስም። በቃ እኔ በጎ አደርግላችኋለሁ፣ በቃ ባርካችኋለሁ፣ ለእናንተና ለልጆቻችሁ ለዘላለም። ሞኝ አትሆኑ ወገኖች። እናንተ የምትሆኑትና የምታደርጉት ነገር ይሻገራል፣ ይሻገራል። አትሳቱ ነው የሚለው እግዚአብሔር ቃል። አስተውሉ ማለት ያለነው ከእግዚአብሔር ጋር ስለሆነ ማለት ነው። እግዚአብሔር እረኛችን ስለሆነ፣ አምላካችን ስለሆነ እና ለዘላለም እንዲፈሩኝ በቃ እፈልጋለሁ እና ከዚህም ቃል ኪዳን ፈቀቅ እንዳይሉ መፈራቴን በልባቸው ውስጥ አኖራለሁ። ሁሉን የእግዚአብሔር የሆነውን ነገር የምንይዘው ሳጥኑ እግዚአብሔር መፍራት ይባላል። አሜን ነው። Everything, everything out of that fear of God ነው መውጣት ያለበት። Everything፣ ንግግሩ፣ እርምጃው፣ ውሳኔው፣ አገልግሎቱ፣ መከባበሩ፣ ሚስት አያያዝ፣ ባል አያያዝ፣ ልጆች አያያዝ፣ friendship፣ አገልግሎት፣ yardstick ኡ በቃ እግዚአብሔር መፍራት ነው። ስለዚህ ይሄንን ከዛ ቁጥር 41 ላይ ለእነርሱ መልካም በማድረግ ደስ ይለኛል፣ በእውነትም በፍጹም ልቤና በፍጹም ነፍሴ በዚች ምድር እተክላቸዋለሁ። እግዚአብሔር ሊተክላችሁ ነው የሚፈልገው። ክብር ለጌታ ይሁን። እና እግዚአብሔር ውደዱ ነው የሚለን። ለመናፍስት አባት አብዝተንና አብልጠን ልንገዛ አብልጠን ልንወደው ይገባናል ነው የሚለው እግዚአብሔር ቃል። መዝሙር 25 ቁጥር 12 ላይ ደግሞ እግዚአብሔርን የሚፈራ ሰው ማን ነው ይላል። በነገራችን ላይ ከመጽሐፍት ጀምሮ እስከ ራእይ ድረስ በቃ እንደ ሰንሰለት ተያይዞ መታች እግዚአብሔር መፍራት ነው። ራሱ ራእይ ላይ እንኳን የሚገርም ነው። መልአኩ መጨረሻ ላይ የሚናገረው እግዚአብሔር ስለሚፈሩ ሰዎች ነው። እና እዚህ ላይ መዝሙር 25 እግዚአብሔር የሚፈራ ሰው ማን ነው ይልና በሚመርጠው መንገድ ያስተምረዋል ይልና ነፍሱ በመልካም ታድራለች። ማን? እግዚአብሔር የሚፈራ ሰው ነፍሱ በመልካም ታድራለች። ዘሩም እሺ ምን ያደርጋል? ይወርሳል። በቃ ይተክላችኋል። እግዚአብሔር ልጆቻችሁን ይባርካል፣ እናንተን ይባርካል። እና ከእግዚአብሔር ጋር mess አናደርግም ማለት ነው። በቃ ማለት ነው። አበላሽተንም ከሆነ እንድንመለስ ነው የሚፈልገው እግዚአብሔር። አሁን እስራኤል አበላሽታ ነው ምዕራፍ 32 ላይ ደግሞ ደግሞ ወደዛ ቃል ኪዳን ነው የሚመጣው። ዕብራውያንም የማይናወጥ መንግስት ነው። አሁን የምድራዊም አይደለም፣ ከነአንም አይደለችም። የማይናወጥ መንግስት በማክበርና በመፍራት፣ with reverence, with respect, deep respect, deep love ለእግዚአብሔር እንድናሳይ ነው፣ እንድንወደው ማለት ነው። ብዙ ሰዎች የተቸገሩት በመጽሐፍ ቅዱሳችን ላይ ይህን እየጠፋባቸው ነው፣ እየጠፋባቸው እና ዘሩ ምድርን ይወርሳል ይላል ዳዊት። እግዚአብሔር ለሚፈሩት ምናቸው ነው? ምናቸው ነው? ኃይላቸው፣ ኃይላቸው፣ ጉልበታቸው እሱ። የጠሉት ይሰማቸዋል፣ ይተክላቸዋል፣ ያሳካላቸዋል፣ ያደርግላቸዋል። እግዚአብሔር በመፍራት ስለሚሄዱ፣ አባት ሆይ ስለሚሉት፣ የነፍሴ አባት ስለሚሉት፣ ስለሚወዱት፣ ከጥልቅ ፍቅርና አክብሮት ጋር ስለሚጠሩት ማለት ነው። ከጥልቅ ቃል ኪዳን፣ ቃል ኪዳናቸውን እያሰቡ፣ ቃሉን እያሰቡ፣ ምሕረቱን እያሰቡ፣ የሆነላቸውን እያሰቡ out of that heart የሚወጣ ነገር ስላለ ኃይላቸው ነው። ክብር ለጌታ ይሁን። ቃል ኪዳኑም ያስታውቃቸዋል፣ ያስተምራቸዋል፣ ይመክራቸዋል። እርሱ እግሮቻችን ከወጥመድ ያወጣቸዋል። ክብር ለኢየሱስ ይሁን። የምንባረክበት መዝሙር ዳዊት 128 ደግሞ ምን ይላል ዳዊት? እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው ይላል። ቁጥር 4 ላይ እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። አረ በረከት ይሁንልን። ክብር ለጌታ ይሁን። እግዚአብሔር የሚፈራ ሰው እንደዚህ ይባረካል። በተንገዳገዱ እንኳን በቃ ያነሳችኋል። በደንብ ነው፣ በቃ ኃይላችሁ ነው። እግዚአብሔር መፍራት ኃይላችን ነው፣ ክብራችን ነው፣ ክርስትናችን ነው፣ ቤታችን ነው። ስለ ትዳር እንኳን ሲናገር ሐዋርያ ጳውሎስ ኤፌሶን ምዕራፍ 5 ላይ መጨረሻው ሲዘጋ እኔ ይህንን ስለ ቤተ ክርስቲያንና ስለ ክርስቶስ ነው የምናገረው ካለ በኋላ በእግረ መንገዱ ጠቀስ የሚያደርገው ሚስት ግን ባልዋን ትፍራ ብሎ ነው የሚዘጋው። እዛች ቀስ አድርጎ ጣል አድርጓት ስለ ቤተ ክርስቲያን እና ስለ እንትን ነው የምናገረው፣ ስለ ክርስቶስ በጣም ትልቅ ምስጢር ነው ይሄ ምናምን እያለ ማለት ከተናገረ በኋላ እና even ኑሯችን፣ ህይወታችን፣ relationship ኣችን ሁሉ እንዲያው እኔ ያላገባችሁ ሰዎች እንዲያው criteria እኔ አንደኛ ሰሞኑን ያወጣው እያወረዱ እግዚአብሔር ይፈራል ወይ፣ እግዚአብሔር ትፈራለች ወይ የሚለው ምን ይመስላችኋል ወጣቶቻችን? ይሄ number one ብታረጉት እነ ረዴት አንተ እግዚአብሔር የምትፈራ ሰው፣ በመንገዱ የምትሄድ የተመሰገንክ፣ ክብርህ ይሄ ነው፣ ምስጋና ይሄ ነው፣ ትልቅነት እዚህ ላይ ነው። እግዚአብሔር በመፍራት ነው ደስታ የምታየው።
እግዚአብሔር መፍራት መንፈስ ሲኖርብህ ነው አንተ ሞገስ የሚኖረው። ሴቶች እህቶቻችንም እንደዚሁ ነው የሚለው። ባልዋን ትፍራ ማለት በቃ ባልዋን ታክብር ነው እኮ። አክብር፣ በቃ መከባበር እርስ በርሳችን። የማያከብራችሁ ሰው ነው የሚያማችሁ፣ ስማችሁን የሚያጠፋ፣ የሚያንቋሽሽ። ስትከባበሩ ትከባበራላችሁ። በቃ ሚስቶችም ባሎቻቸውን ያክብሯቸው የሚለው በቃ የክብር ነገር ነው የሚያወራው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ አንተ፣ መልካም ይሆንልሃል። ትፈራለህ እግዚአብሔርን፣ ትወደዋለህ እግዚአብሔርን፣ ትወጀዋለሽ እግዚአብሔርን፣ ትዘምርለታለሽ እኮ። ቢሮሽ ላይ ትዘምሪያለሽ፣ መንገድ ላይ ትዘምሪያለሽ፣ ስትሄጂም ስትወጪም ከአፍሽ አይለይም ጌታ እግዚአብሔር። አንቺን ያልባረከ እግዚአብሔር ማንን ይባርካል? ሃሌሉያ። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይራ ናት ይላል። እንደሚያፈራ ወይን ናት ይላል። የተዥገረገገች፣ ክብር ለጌታ ይሁን። የሞላች፣ የተረፈች፣ ሃሌሉያ። እንደሚያፈራ ወይን ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው። ቡቃያ እግዚአብሔር ለፍሬ የሚፈልጋቸው፣ ሊያሳድጋቸው የቀባቸው ልጆች። እግዚአብሔር በመፍራት የሚገኝ በረከት እኮ። አዎ፣ ኦ ነበረ የተረጎሙት ቅድም እንግሊዝኛው ላይ። AI ነው የተረጎመላችሁ ቅድም መዝሙር በእንግሊዝኛ አምጥታችኋል ዛሬ። በጣም የሚገርም ነው። በጣም ደስ ይላል። AI ነው እንዲያ ምናምን እያልኩ እግዚአብሔር ይባረክ። ኦ፣ እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። አረ አንተን ሰው እንዲያው ከጽዮን እግዚአብሔር ይባርክህ ነው የሚለው። አረ እንዲያንተ ያለ ሰውስ እግዚአብሔር ከማደሪያው ይልቀቅብህ። እስቲ አሜን በሉ። አረ አሜን በሉ። እናንተ ናችሁ እኮ በሕይወትህ ዘመን ሁሉ፣ በሕይወትሽ ዘመን ሁሉ እግዚአብሔር በቃ እንዲህ ነው። እግዚአብሔር የመፍራት መንፈስ፣ የእግዚአብሔር ቃል ኪዳኑ የተቋጠረበት የተቋጨበት ሐሳብ ነው ይሄ። ዘዳግም ምዕራፍ 31 ቁጥር 13 ላይ መጨረሻው ቃል አምላካችሁ እግዚአብሔር መፍራት ይማሩ ዘንድ ይላል። ልጆቻችሁ የሕግ ቃላት የማያውቁ ልጆቻቸውንም ዮርዳኖስ ተሻግራችሁ ልትወርሷት በምትሄዱባት ምድር በምትኖሩበት ዘመን ሁሉ ይህንን ቃል ይስሙ፣ አምላካችሁንም እግዚአብሔር መፍራት ይማሩ። ካሪክለም ቀርጻችሁ ቁጭ አድርጋችሁ ልጆቻችሁ በቴብል ላይ እግዚአብሔርን የመፍራት መንፈስ፣ የማክበር፣ የመውደድ፣ ለእርሱ የመኖር ሚስጥር ካሪክለም ቀርጻችሁ አስተምሯቸው ይማሩ ልጆቻችሁ ራሳቸው። በጣም ያስገርሟችኋል፣ ያስገርሟችኋል። አምላካችሁ እግዚአብሔር መፍራትን ይማር እስራኤል። እግዚአብሔር ሲፈራ ነው ሞገስ የሚሆንለት እግዚአብሔር። እና ይሄ መማር አለብን ማለት ነው። እግዚአብሔር ልጆቹ እንደሆነን ነው የሚነግረን። ከዕብራውያን ጀምሮ ማነበላችሁ ያለሁት ልጆቹ መሆናችን። እንደ መደዴ ሰው አትሁኑ። በጣም የእግዚአብሔር ሐሳብ በእናንተ ላይ አለ። ቃል ኪዳኑ በእናንተ ላይ አለ። መጽሐፈ ነገሥት ቀዳማዊ 1:5 ላይ አንድ ዝም ብዬ እንዲሁ በጣም ገርሞኛል። ይህን ሳነብ፣ ዕብራውያን ሳነብ ይህንንም አነበብኩና የአጊት ልጅ ይላል። እዛ ያው ታውቃላችሁ ዳዊት ባረጀ ዘመን ልጅ ለመተካት ፈልጎ ንጉሥ እንዲሆን የአጊት ልጅ አዶንያስ ልጁ ነው፣ የዳዊት ልጅ ነው። ንጉሥ እሆናለሁ ብሎ ተነሳ ይላል። ራሱ ማን ይከለክለኛል አለ። ዳዊት ነው የሚከለክለኝ? እግዚአብሔር ነው የሚከለክለኝ? ማን ነው? እኔ አረ እግዚአብሔር ከዚህ ያድነን መቼም። ንጉሥ እሆናለሁ ብሎ ተነሳ። ሰረገሎችንና ፈረሰኞችን በፊቱም የሚሮጡ 50 ሰዎችን አዘጋጀ ይላል። የራሱ ግን ምንድን ነው ችግሩ ይላል። በቃ ዝም ብሎ አድመኛ ሆነ። ዝም ብሎ በጣም አደገኛ ልጅ ሆነ። በቃ ይሄ ልጅ በጣም ዝም ብሎ ሆነ። ዝም ብሎ የሚፋንን ልጅ ሆነ። ቁጥር 6 ላይ ምን ይላል? አባቱም ከቶ በሕይወት ሳለ ይላል።
አባቱ በሕይወት ሳለ እንዲህ ለምን ታደርጋለህ ብሎ አልተቆጣውም ነበር ይላል። በጣም አይገርም? እንዴት ያለ mistake ነው! አባቱ በሕይወት ሳለ እንዴት እንደዚህ አይነት ነገር ታደርጋለህ ብሎ አንድ ቀን ልጁም አይመከርም፣ አባቱም አልመከረውም። እና አሁን ተነስቶ በቃ ያው በጣም mess ሆነ። እሱ ብቻ አይደለም፣ አቤሴሎምም ጭምር ሳይመከር ነው። ቦታም የለውም ለምክር። በሕይወት ዘመኑ እግዚአብሔር የሚመክሩን ያብዛልን። አሜን ነው። አሁን ሲደወልን እኮ አንዳንዳችሁ በቃ እኔ ለምን ተደወለ፣ ለምን ተጠየቅኩኝ፣ ከየት የመጣ ጸባይ ነው ግን? ማለት ምንጩ የት ነው? የት ነው ምንጩ? ሰው የሚንቅ፣ አገልጋዮችን፣ እህት ወንድምን የሚንቅ፣ ለምን ተደወለ፣ ለምን ተጠየቀ እያላችሁ የለሁም የምትሉ ሰዎች ማለት ከየት ነው? ከየት ቴዎሎጂ፣ ከየት ትምህርት ነው? ከየትኛው የመጽሐፍ ቅዱስ፣ ከየትኛው የበረከት ምንጭ ነው? እንዲህ ለምን ታደርጋለህ ብሎ አልተቆጣውም። በፍጹም ተገስጾም ተመክሮም አያውቅም። እጅግ ያማረ ሰው ነበረ። ከአቤሴሎም በኋላ ተወልዶ፣ አቤሴሎም እንደዚሁ እዛ እንትን ደጃፍ ሆኖ የሚናገረው አቤሴሎም አይታችኋል። አቤሴሎም የሚባለው ልጅም ራሱ ከአባቱ ከዳዊት የወጣ ሰው ነበር። አልተባረኩም፣ አልተባረኩም፣ አላደጉም። በቃ እንዲህ ያለ ተግሳጽ፣ እንዲህ ያለ ምክር፣ እንዲህ ያለ ጥበብ አልፈለጓትም፣ አልፈለጓትም፣ አይፈልጉም፣ አይፈልጉም፣ አይፈልጉም። የእግዚአብሔር ነገር በእነሱ የተናቀ ነው። Church የተናቀ ነው። ሰዎች በእነሱ ፊት ምንም አይደሉም፣ የተናቁ ናቸው። አይሰሙም ነው የሚለው። እና እውቀት ስለሆነ የምንማረው፣ አንድ መጽሐፍ ቅዱስ ሁል ጊዜ ያው የምታውቁት ነገር ነው፣ ግን I think ወገኖች ሆይ ከበረከት እንዳንጎድል ነው። ማለት ደስ የሚለው መስላችሁ እውቀት ነፃ ያወጣል። ቅድም ሲጸለይ ነበር። የእግዚአብሔር እውቀት ነው ነፃ የሚያወጣን። ክብር ለጌታ ይሁን። አዎ፣ የነገን ነገራችን የሚያምረው፣ ለልጆቻችን መልካም የሚሆነው፣ ዘመኑም ሁሉ የተባረከ እንዲሆን የሚያደርገው እግዚአብሔር መፍራታችን፣ በፊቱ መንቀጥቀጣችን ነው። እግዚአብሔር ማክበራችን፣ እግዚአብሔር ሕያው መሆኑን ነው መካከላችን። እና እስከ ምን ድረስ ሊሄድ እንደሚችል፣ እግዚአብሔርን አለመፍራት ራሱ እስከ ምን ድረስ መሄድ እንደሚችል፣ እስከ ምን ድረስ እናበላሽ እንደምንችል መጽሐፍ ቅዱስ ለእውቀታችን፣ ለትምክህታችን፣ ለተግሳጻችን ስለተጻፈ አንደኛ ሳሙኤል ላይ ስለ እግዚአብሔር ታቦት ፍልስጤም ምን አለ መሰላችሁ? የእግዚአብሔር የቃል ኪዳን ታቦት፣ ምዕራፍ 4 ነው የማነብላችሁ ያሉት አንድ ሳሙኤል። የእግዚአብሔር የቃል ኪዳን ታቦት ወደ ሰፈር በገባ ጊዜ፣ ተመልከቱ፣ ወደ ሰፈር በገባ ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ ይላል። ታላቅ እልልታ። እሱ ብቻ አይደለም፣ ምድሪቱም አስተጋባች። ምድሪቱ በቃ ይሄ እንግዲህ ይሰራ ይሆን አይሰራ ይሆን እኔ አላውቅም። ግን የነበረው vibration፣ የነበረው ዝላይ፣ የነበረው ዝማሬ፣ የነበረው አምልኮ፣ የነበረው ሙዚቃ፣ የነበረው ከበሮ ምድር አስተጋባች።
ምድር ራሱ ተንቀጠቀጠች። በቃ ምን ያደርጋል ያለ እግዚአብሔር መፍራት ነው የሚመጣው። ምን ያደርጋል ወገኖች፣ በቂጣችን ቁጭ እንድንል የሚያደርገን ነገር ነው። So what? So what? So what? መድረኩ ተናወጠና so what? እሳት የሆነ ስብከት ተሰበከና so what? ምድሩ አስተጋባ። ሚሊዮን ሰው ተሰበሰበ። ዲላ ላይ፣ አዋሳ ላይ፣ ወላይታ ላይ በቃ so what? ድብልቅልቁ ወጣ። So what? So what? So what? አናወጥነው፣ አንቀጠቀጥነው። በቃ so what? ወገኖቼ፣ እግዚአብሔርን የመፍራት ተማሪዎች አድርገን። በቃ just ቁጭ ብለን እግዚአብሔር ሆይ፣ ቃል ኪዳንህ የሚጸናው፣ አገልግሎቱ የሚጸናው፣ ህይወት የሚጸናው እኔም እንደ ሰው እኔም አንተን ሳከብር ነው ብለን እግዚአብሔር ወደ ተለየ የህይወት አቅጣጫ ይመልሰን። በቃ አሁን ዘመኑ ራሱ ዘመኑን የምናይበት የምንለካበት መለኪያ እግዚአብሔር መፍራት ነው መሆን ያለበት። እና ወደዛ እግዚአብሔር እንዲመልስን ያስፈልጋል። አስተጋባች። ፍልስጤማውያንም የእልልታውን ድምፅ በሰሙ ጊዜ በዕብራውያን ሰፈር ያለው ይህ ምንድን ነው አሉ። What is happening? What is going on in the church? ምናምን የሚሉት እኮ። አይ፣ ያው ይሄ እኮ የእግዚአብሔር ታቦት ወደ ሰፈሩ እንደገባ ገብታ እኮ ነው። እግዚአብሔር ታቦት ነው እንዴ? አዎ። ፍልስጥኤማውያን ፈርተው ይላል። የእውነት መፍራት በሆነላቸው፣ የእውነት መፍራት በሆነላቸው። እግዚአብሔር እኮ ታቦት መጥቶ ነው ይልና ከዛ በኋላ እግዚአብሔር እኮ ወደ ሰፈር መጥቷል አሉ። እግዚአብሔር ራሱ ወደ ሰፈሩ መጥቶ ነው፣ ወደ ቸርች መጥቶ ነው፣ ወደ አገሪቱ ገብቶ ነው ምናምን ነው የሚሉት። ፍልስጤም እኮ ነው፣ የፍልስጤም ፐርስፔክቲቭ እኮ ነው። እውነት ይሆን? ከዛስ ምን ይላል? ፍልስጤም ወዮ ማለት ጀመረ። ፍልስጤም ግን ይሄ ሲሰማ ወዮ ማለት ጀመረ ነው የሚለን። ወዮልን፣ ከዚህ አስቀድሞ እንዲህ ያለ ነገር አልሆነም ብለው በቃ እስራኤል ተንቀጠቀጠ፣ ወዮልን ማለት ጀመሩ። ወዮ የሚያሰኝ፣ ጠላትን በእውነት ወዮ የሚያሰኝ የእግዚአብሔር መንፈስ፣ የእግዚአብሔር ፍርሃት ይውደቅብን። በቤተ ክርስቲያን ሁሉ ላይ ይምጣ። በአብያተ ዛሬ እኮ አሁን እኮ ራሱ እንዴ ልሳን መጸለይ ራሱ እኮ በጓዳ ይሁን ነው የሚለው እግዚአብሔር። በጓዳ አድርጉት፣ የጓዳ ነው አለ እግዚአብሔር አላለም? እና እዛም አካባቢ ደግሞ ያላመኑ ሰዎች ካላችሁ እንዳይሳለቁ፣ በመንፈስ ቅዱስ ላይ እንዳይሳለቁ ጠንቀቅ በሉ። አዳዲስ ሰዎች ካሉ ምን እብዶች ናቸው እንዴ ብለው እንዳይሰናከሉ ሁሉ በስርዓትና በአግባብ አድርጉት ያለ። አሁን እኮ በእንትን ነው የምንለቀው፣ ልሳኑ በምን እንለቃለን? አያችሁ፣ ዘመኑ እኮ በቃ ማስሟጨጫ ነው ያደረግነው። ማሽሟጠጥ ይሞጣሉ። እግዚአብሔር ይሄ ልሳን መንፈስ ቅዱስ እኮ እያሰደበ ነው። አንዱ ሲያሾፍ ላከልኝ እና አንድ አገልጋይ በቃ በልሳን ምናምን ተቀዳውን በቃ አድርጎ አንተ መቼ ነው የምትጸልይ ለእኔ ብሎ አረ በጌታ፣ አረ በጌታ ተው። ኖ፣ ኖ፣ ይሄ ሰውዬ መቼ ነው ወስደህ እዚህ ሰውዬ የምታጸልይልኝ ነው የሚለን። ክሊፕ ልኮ ልሳን። ፍልስጤማውያን ያውቃሉ እግዚአብሔር። እንዴት ነው የምታውቁት ሲባሉ፣ ወዮ፣ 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 ወዮ። ይሄ እኮ አምላካቸው ወዮልን፣ ከእነዚህ ከኃያላን አማልክት እጅ ግን ማን ነው የሚያድነን? ይሄ እነሱ አምላክ እኮ ግብፃውያንን በምድረ በዳ በልዩ ልዩ መቅሰፍት የመታ ነው ብለው ነው እግዚአብሔር የሚያውቁት። ግን አሁን ለእሱ አይደለም የሚያውቁት። እና ምንድን ነው፣ ከዛ ላይ ትንሽ ቆይቶ የእግዚአብሔር ታቦት ፍልስጤም ምን አለ? አይዞ፣ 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 በቃ እንበረታታ፣ በቃ ምናምን ምናምን ብሎ ፍልስጤማውያን ተበረታተው ሲሉ 30,000 እስራኤል ወደቀ። ምን ሆነን ነው የወደቁት አሉ። በቃ ምንድን ነው የሆነው? እስራኤል በቃ ፍልስጤም ተበረታታ። በቃ እባክህ እንሞክራቸዋለን። እግዚአብሔር ከእነሱ ጋር ካለ ከሌለ እንሞክረው ሲባል እግዚአብሔር የለም። ያ ሁሉ ምድር እያስተጋባ ያ ሁሉ የተደረገ ማለት እኮ ነው። እና እስቲ ታቦት ይዘው ነው የሚሄዱት። እዛ ይዘመራል፣ ብዙ አገልግሎቶች ይደረጋሉ ማለት ነው። እና የሚያስለቅስ ነገር ነው። ግን ይሄ በዚህ መንገድ ይሄዳል ማለት ነው። ምንድን ነው ምክንያቱ ይላል። እነዚህ በዛ ዘመን የነበሩ ኤሊም የኤሊ ልጆችን በሙሉ ለካ ከእግዚአብሔር ጋር አልነበሩም ይላል። ምዕራፍ 2 ቁጥር 12 ላይ የኤሊም ልጆች ምናምንቴዎች ነበሩ ይላል። እነዚህ ናቸው ታቦት የተሸከሙ አብሮ ነበሩ። እነዚህ ናቸው ፕሮግራም የሚመሩት የነበሩት ሰዎች፣ ፕሮግራሙ እንትን የሚያደርጉ፣ በቃ ምድር እናስተጋባ የሚያደርጉ የነበሩ እነሱ ናቸው ይላል። ነበሩ በቃ እነ ፊንሐስ እነ ምናምን የሚባሉት ልጆቹ ማለት ነው። ግን ካራክተር ምናምንቴ ማለት እንግዲህ ምን ማለት እንደሆነ እናንተ በቃ ካራክተርለስ ነበሩ። ግን ካራክተር የለም። በቃ አሿፊዎች ነው የነበሩት ይላል። በጣም አደገኛ የሆነ ኃጢአት የሚለማመዱ ሰዎች ነበሩ ነው የሚለው። እና በቃ የምናምንቴነት ባህሪ በዛ አፋቸው ይጸልያሉ፣ ይዘምራሉ። በዛ አፋቸው ደግሞ ሌላ ነገር ያደርጋሉ። እዛ እንትን ልብስ ይለብሳሉ፣ እዛ ደግሞ ሌላ ነገር ያደርጋሉ። አስማረኳት፣ የእግዚአብሔር ታቦት አስማረኳት። እና እንዳይፈሩት አይፈሩትም፣ ምናምንቴዎች ናቸው ነው የሚለው። እግዚአብሔርን እንዳይፈሩት እግዚአብሔርን አያውቁም ነበር ይላል። ቁጥር 12 ላይ ተመልከቱ። እግዚአብሔርን አያውቁም ነበር። እግዚአብሔርን አለማወቅ እግዚአብሔርን ወደ አለመፍራት ነው የሚከተን፣ በቃ የሚጨምረን። እግዚአብሔርን አያውቁትም ነበር ይላል። እና ደግሞ በቃ የእግዚአብሔር ቤት እየረገጡ ነው የሚሉት ይላል። በቃ እግዚአብሔር ቃል ሲሰበክ ጉዳያቸው አይደለም፣ ተዘመረ ጉዳያቸው አይደለም። እግዚአብሔር በጉባኤ ያለ የለም ጉዳያቸው አይደለም። በቃ ረጋጮች ናቸው። እየተንደረደሩ ይገባሉ፣ እየተንደረደሩ ይወጣሉ። እየተንደረደሩ መድረክ ላይ ይመጣሉ። አሜን ሳይባል ደግሞ እየተንደረደሩ ይወጣሉ። እግዚአብሔር መፍራት የሌለበት ህይወት ባህሪ በጣም ከባድ ነው። ታቦት ያስማርካል። ፍልስጤም ዛሩ አጋንንቱ ያጀግናል፣ ጀግነዋል። ወርልድዋይድ እየሆነ ያለው ይሄ ነው። ፍልስጤም እግዚአብሔር አለ ሲል የለም ለካ፣ የለም ለካ። ዋና ነገር ነው ይሄ እግዚአብሔር የመፍራት መንፈስ። እና ምን ይላል አባትየው? በቃ እግዚአብሔር ወደ እሱ ሲመጣ እኔ ምን ላድርግ? በቃ አይሰሙም አለ። አያውቁም ብቻ ሳይሆን ደግሞ አይሰሙም አለ፣ አይመከሩም አለ። ወገኖች፣ እግዚአብሔር አለመስማት ከባድ ነው። በጣም ከባድ ነገር ነው።
ሽማግሌን አለመስማት ከባድ፣ አገልጋይ አለመስማት፣ ወንድምን አለመስማት፣ ያለመስማት መንፈስ፣ stubbornness። የሚያዋጣን ስንሰማ ነው። ስንሰማ መስማት። የእግዚአብሔር ቃል ሲያንቀጠቅጠን እግዚአብሔር ደስ ይለዋል። በቃ በቃሌ የሚንቀጠቀጥ respond የሚያደርግ ማለት ነው የሚሉት መስማት። ያ የተባለው በረከት ሁሉ የሚመጣ በሚሰሙት ነው፣ የሚሰሙት ሰዎች ነው። በቃ ምናምንቴነት በቃ አይሰሙም። ምንም ቦታ የላቸውም። ለማንም ክብር የላቸው። ለቃሉ ክብር የላቸው። ለአገልጋይ ክብር የላቸው። ለ church ክብር የላቸው። ዘመኑ ተበላሸ ነው የሚለው። This far ይሄዳል፣ this far ይሄዳል። እግዚአብሔር አለመፍራት ደግሞ ይሄን ያህል ይሄዳል ነው የሚለው። ደፋሮች ናቸው ይላል። ደፋሮች፣ በእግዚአብሔር ገንዘብ የሚቀልዱ፣ በእግዚአብሔር መስዋዕት የሚቀልዱ፣ በእግዚአብሔር ስራ የሚቀልዱ የበዙበት አገልጋዮች ናቸው ነው የሚለው። አረ ጎበዝ ይሄ ነገር ይላል። ሰው እኮ ሰውን ቢበድል እኮ እግዚአብሔር ራሱ ያስታርቃል፣ ሰላም ያደርግላችኋል። አሁን በዚህ ዘመን የሚላቸው ሰው እኮ እግዚአብሔር ነው እየተጣላ ያለው። እግዚአብሔር ጋር እየተጣላ እኮ፣ deliberate እየተጣላ እኮ ነው፣ እየተጋጨ እኮ ነው። ከእግዚአብሔር ጋር የሚጣሉ ደግሞ ይደቃሉ። መድቀቅ ነው። እግዚአብሔር ጋር የተጣሉ ሰዎች እና የዘመን ብልሽት እንደዚህ ነው። ስለምታውቁት ብዙ እኔ ብዙ ማለት አልችልም። ግን ለምን ግን በጣም ከባድ፣ ለምንድን ነው በጣም የከበደው የነዚህ ነገር ሰዎች ነገር ሲባል፣ እነርሱ አባታቸውንም አልሰሙም አለ። እግዚአብሔር ሊገድላቸው ወደዋልና የአባታቸውን ቃል አልሰሙም ይላል። ሁልጊዜ አንገታችን በዘነበለ ቁጥር የእግዚአብሔር የ death sentence ያስተላልፋል። እግዚአብሔር ውሳኔ ይወስናል እግዚአብሔር። ለዚህ ነው መዳፈር ማንችለው እግዚአብሔርን እኮ ወገኖች፣ ይቅርታ መጠየቅ ያለብን እኮ ለዚህ ነው። ምሕረት የሚያስፈልገን እኮ ለዚህ ነው። እንደሌለ ቆጠሩት። እንደሌለ፣ እንደሌለ ቆጠሩት። Watch, watch your steps, watch your mouth, watch your attitude, watch. እንደሌለ እልፍ አትሉም ነው የሚለው። ምንም በህይወታችሁ ላይ breakthrough የለም። ዝም ምድር እያስተጋባ እየመሰለችን ወገን፣ አሁን በቃ እንዲያውም በቃ ሸሽገኝ ነው ማለት ያለብን። በቃ እግዚአብሔር ሸሽገኝ ነው ማለት ያለብን። እና ወደ ሚልክያስ ጋር ስትሄዱ በ5 ደቂቃ እሱን ላድርግላችሁ። ሚልክያስ ላይ መጽሐፉ የተጻፈው ሚልክያስ ራሱ እግዚአብሔር የት አለ ነው። አባት ከሆንኩኝ አባትነቴ፣ ሀብትሽ ምንድን ነው የሚለው? የት ቦታ where የእኔ አባትነት የሚገለጥበት ቦታ እስቲ ንገሩኝ። የት ላይ? ንግግራችሁ ነው? መንገዳችሁ ነው? ጓደኛችሁ ነው? አገልግሎታችሁ ላይ ነው? መስጠታችሁ ላይ ነው? Worship ኡ ተበላሸ። Worship፣ marriage ኡ ተበላሸ። ንግግር በዛ። Talk። እግዚአብሔር ፍለጋ ሳይሆን የሰው ነገር ፍለጋ ወደ የቤቱ ይሄዳሉ፣ ይዞራሉ።
የት ነው ያለው?
ጌታ ከሆንኩኝ እኔ በእውነት ኢየሱስ ጌታ ከሆነ መፈራቴ የት ቦታ?
እስቲ አሳዩኝ ይላቸዋል። Where? የት? እግዚአብሔር እኮ ራሱ ይቅርታ አድርጉልኝ እንጂ ግራ እንደገባው እኮ ነው የሚናገረው። በጣም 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 የት እኮ የት ቦታ? የት ቦታ ይላል። አባትህ መሆኑ የገለጥክበት ቦታ የት? ጌታ መሆኑ እስቲ ያሳየህበት እስቲ አስረጃ አምጣ እስቲ። ዝም ብለህ አይደል የምትኖረው? አትጸልይ፣ እግዚአብሔር ቃል አታነብ፣ ሁሉ ነገር ቀሎብህ አይደል እንዴ? የት ላይ ነው የከበርኩት ይላል። Honor and dishonor የሚባል አለ። I am dishonored ነው የሚላችሁ ከቅድሙ ያነበብኩላችሁ ነው የሚላችሁ። ስሜን አልከበረም ይላል። ስሜ ስም እግዚአብሔር ከስሙ ጋር ይሄ በቃ ሰዓት የለም ምናምን ግን ስሙ የእግዚአብሔር ስም ባለበት ስሙ በእኛ ላይ የእግዚአብሔር ስም እና worship ኡ በጣም የተበላሸ ዝም ብሎ በቃ አለ አይደለም፣ ዝም ብሎ የተራረፈ የሆነ ሳንቲም ለ tip እንኳን እንደዛ አትሰጡም። እዚህ church ላይ የምታረጉት እግዚአብሔር እኮ በጣም እኮ እንዴት እንደሚጸየፈው እኮ።
ተባት ተባት እያለ ተባት ተባት ሰጥቼ አብዝቼልህ ሁሉ ነገር አመቻችቼ አንተ ግን አተላ ነው የምትሰጠው።
እና ከብሬ ያለ ነው፣ ከበርከኝ ነው። በእውነት በአንተ ከብሬ ያለው እኔ አባት ነኝ፣ በእውነት ጌታ ነኝ ማለት ነው። እንዳታስብ። እግዚአብሔር ከክብሩ ጋር ነው። እግዚአብሔር ከስሙ ጋር ነው። አሜን በል እስቲ። እግዚአብሔር ከክብሩ ጋር ነው። ማን እንዳከበረው እንዳላከበረው ያውቃል። እና really እኔ አሁን በአንተ ህይወትና እንትን እኔ አሁን በእውነት እኔ አሁን ጌታ ነኝ ማለት ነው ማለት ከብሬያለሁ። እና እኔ እኮ ታላቅ ንጉሥ ነኝ አለ እግዚአብሔር። እኔ እኮ ዝም ብለህ መሰልኩ እንዴ ይላል። እኔ እኮ ታላቅ ንጉሥ ነኝ። አቤት እንዲህ እንዲል እኮ አስገደድ ነው። በቃ እንዲህ እንዲል እንዲህ እንዲህ እንዲናገር ነው የምናደርገው። ዘመኑ እኮ እንዲህ ያደረገው እግዚአብሔር።
እኔ ታላቅ ንጉሥ ነኝ እኮ በአሕዛብ ዘንድ እኮ የተፈራሁ ነኝ ይላል።
አንተ ግን አልፈራኸኝም። በመንጋው ውስጥ ተባት እያለው ለጌታ ተስሎ ነውረኛ ነገር የሚሰዋ ሸንጋይ ሽንገላ። You said, "I love you, I love you, I love you." ግን ምንም በቃ እና መፈራቴ የት አለ ብሎ እግዚአብሔር ይጠይቃል። ከዛ ደግሞ ቃሉንም ነው የማይፈልጉት። እኔ እኮ አለ ጌታ እግዚአብሔር ምን አለ? ቃሉን አያነቡ አይፈልጉትም። እና እኔ ከሌዊ ጋር እኮ ከገባሁት ቃል ኪዳን እኔ እኮ ከእርሱ ጋር የገባሁት ቃል ኪዳኔ ከሌዊ ጋር ይሆን ዘንድ ይህን ትእዛዝ እንደሰደድኩላችሁ ታውቃላችሁ ይላል የሠራዊት ጌታ እግዚአብሔር። ቃል ኪዳኔ ከእነርሱ ጋር የሕይወትና የሰላም ቃል ኪዳን ነበረ። ይፈራ ዘንድም እነርሱን ሰጠሁት፣ እርሱም ፈራኝ፣ ሌዊ ፈራኝ። ስለ መፍራት እኮ ነው የሚናገር። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ማለት ከተመለሱ በኋላ ተደላድለው ከባቢሎን ተመልሰው ከተቀመጡ በኋላ እግዚአብሔር መፍራት የሚባለው አቁመው ሁሉ ነገር በእግዚአብሔር ስታንዳርድ ሳይሆን በሰው ስታንዳርድ ነው የሚሰራው። እግዚአብሔር ያድንን ከዚህ፣ እግዚአብሔር ይመልሰን። በቃ የእግዚአብሔር ቤት የሚሰራው የእግዚአብሔር ነገር የሚደረገው ዓለም ይስማ በእግዚአብሔር ስታንዳርድ ብቻ ነው። አሜን ነው። በቴሌቪዥን የምታዩ ያላችሁ፣ በዩቱብ፣ እኔ ለመላው ኢትዮጵያ ያላችሁም ነው። በሰው ደረጃ በሰው ስታንዳርድ በሰው ልኬት ሳይሆን በራሱ ልኬት መክበር ያለበት አምላክ ነው። የክብሩ መጠን የሚያውቀው ራሱ ነው። አሜን በሉ እስቲ። እንደከበረ እንዳልከበረ፣ honored ይሁን dishonored ይሁን የሚያውቀው እሱ ራሱ ነው። እግዚአብሔር ቃል ሌዊ እኮ ተባርኮ በእግዚአብሔር ቃል ተባርኮ ደስ፣ እናንተ ደግሞ አሁን ምንም አይመስላችሁም። እግዚአብሔር ቃል ምንም እኮ ነው የማይመስላችሁ እያለ ይቀጥላል። ደግሞ ክፉ የሚያደርግና በማያደርግ ምን ለውጥ አለ እያላችሁ አቤት ንግግራችሁ ደግሞ እኔ በጣም ከብዶኛል ነው የሚለው እግዚአብሔር። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው ትላላችሁ። ቃላችሁ በእኔ ላይ ድፍረት ሆኗል ይላል እግዚአብሔር። እናንተ ግን በአንተ ላይ ደፍረን የተናገርነው ምንድን ነው ብላችኋል። እናንተም እግዚአብሔር ማገልገል ራሱ አገልግሎት እኮ ነው የረከሰው። ደግሞ በቃ ዝም ብሎ ሆነ የሰው ጉባኤ ምናምን፣ የሰው ኮሚቴ ምናምን። ትእዛዙን በመጠበቅ በሰራዊት ጌታ እግዚአብሔር ፊት ሐዘንተኞችን በመሄድ ምን ይረባናል? ምንድን ነው ምናምን በቃ አገልግሎታቸው አያከብሩ። አገልግሎትም ራሱ የሰው ነው የሚያደርጉት። የሰው አይደለም። አረ እግዚአብሔር ክብሩን ይመልስልን። አይምሰላችሁ ይላል። ዝም ብሎ እግዚአብሔር ማይሰራ እንዳይመስላችሁ። እርሱ በተገለጠ ጊዜ የሚቆም ማን ነው? እርሱስ የሚመጣበትን ቀን መታገስ የሚችል ማን ነው? አረ አይደለም፣ እንደርሱ አይደለም። አረ እንደርሱ አይደለም። እግዚአብሔር በሚገለጥበት ጊዜ እንደዛ አይደለም። ይልና ምዕራፍ 3 ላይ ሲጠቃልል ግን ደስ የሚለው ነገር እንደዚህ ሆኖ ይላል። እርስ በእርሳቸው ተነጋገሩ። ከእነሱ ማህበር ያድርገን። እኔ በቃ በቃ ሁሉም የስ ብሎ እግዚአብሔር አባቱ ይሁን ጌታው ይሁን በማይታወቅ ክርስቲያን መካከል አገልግሎት በሚንቅ፣ ለእግዚአብሔር የማይሰዋ፣ ንግግር የሚያበዛ ደፋር ሕዝብ መካከል ምን ያደርጋል ምናምን። ግን እግዚአብሔርን የሚፈሩ የሚወዱ ተገኙና እርስ በርሳቸው ተነጋገሩ። እግዚአብሔርም እሺ ነገሩኛ ሰማ። እግዚአብሔር የሚሰማችሁ የእግዚአብሔር ባሪያዎች ያርጋችሁ። እውቀት ያላችሁ በእውነት የምትወዱ ሰዎች ያርጋችሁ። እግዚአብሔር ያርገን። አደመጠ፣ ሰማ ይልና ጨምሮ እግዚአብሔርም ለሚፈሩ ይላል። ስለ እግዚአብሔር መፍራት ነው whole ምዕራፍ የሚናገር። ከዚህ ነቢይ በኋላ ሌላ ነቢይ አልተነሳም። እስከ ዮሐንስ መጥምቁ ድረስ ሌላ አልመጣም። እግዚአብሔር ጨርሶ ተፍቶ ያለው ነገር ሁሉ ቁጭ አድርጎ ሄደ። በቃ በቃ ያለ ከዚህ በኋላ ምን እናገራለሁ አለ እግዚአብሔር። ከዚህ በኋላስ ምን እመክራለሁ አለ። እግዚአብሔርን ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ጻፈላቸው ይላል። እሺ፣ ምዕራፍ 4 ደግሞ ስለ እግዚአብሔር መፍራት ሲናገር ነው ምን አለ? ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች። አሜን በሉ አለ። እናንተ in the midst of all this በጣም እኮ አሉ፣ ቅዱሳን እኮ አሉ፣ በጣም አሉ የሚያስቀኑ። አቤት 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 አሉ አሉ። ከጥቂት ነገራቸው እየነጠቁ ራሳቸውን ትተው እግዚአብሔር በመፍራትና በመንቀጥቀጥ ትእዛዙን ስርዓቱን የሚጠብቁ ደግሞ አሉ። በእግዚአብሔር ዘንድ የማያመካኙ፣ ምክንያት የማይፈጥሩ፣ እውነት ጌታ የሆነላቸው፣ እግዚአብሔር ጌታ የሆነላቸው ለእናንተ ተደብቃችሁ በእውነት ኢየሱስ ጌታ የሆነላችሁ ለእናንተ የጽድቅ ፀሐይ ትወጣላችኋለች። ይወጣላችኋል። አዎ፣ ይወጣላችኋል። ይሄ ሰው አይደለም የሚሰጠው፣ ማንም አይደለም የሚያደርገው። እግዚአብሔር ራሱ ለእናንተ የጽድቅ ፀሐይ ያወጣላችኋል። ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም እግዚአብሔር በሚገለጥበት ጊዜ የእርሱ ገንዘብ ትሆናላችሁ። Just wait on him። ቀጥሉ በትህትና፣ ቀጥሉ በፍቅራችሁ። ከ crowd ጋር አትሂዱ። ለዩ ራሳችሁ።
ተለዩለት። ከፌዘኞች ወንበር፣ ከኃጢአተኞች መቀመጫ ተለዩ። በቃ just ውጡ። ከዛ እግዚአብሔር ዛሬ አባት የሚሉትን አባትነቱን በትክክል የሚያውቁ፣ ጌትነቱን የሚያውቁ፣ አለቅነቱን የሚያውቁ። በአለቃ ፊት ትሽቆጠቆጣላችሁ፣ በእግዚአብሔር ፊት አትሽቆጠቆጡም እኮ ነው የሚለው። ለአለቃ እስቲ አቅርብ አንተ። አለቃ እኮ በጣም የሌለ ትህትና እኮ ነው የምታሳየው በአለቃ ፊት። አንዳንዶቻችሁ ላታሳዩም ትችላላችሁ። For that matter አሁን በጣም የድፍረት ዘመን ስለሆነ፣ ግን አለቃ ላይ በቃ yes በቃ ምናምን የሌለ ትህትና ነው። ወደ እግዚአብሔር ዘወር ሲባል ደግሞ በቃ ሞገደኛ። ልንገራችሁ፣ basic ነገር በኢየሱስ ክርስቶስ ላይ ያረፈው እግዚአብሔርን የመፍራት መንፈስ፣ እግዚአብሔርን የማክበር መንፈስ በሁላችን ላይ ይሁን። ቆመን እንጸልያለን።